የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ መልእክት ከተማ አቀፍ የኪነ ጥበብ ፌስቲቫል አካሂዷል። ለኪነ ጥበብ ስራዎች ምቹ ሁኔታዎችን ለመፍጠር እንዲሁም ለአብሮነትና ለጋራ ብልጽግና ለማዋል በአዲስ አበባ ከተማ አበረታች ስራዎችን መከናወናቸውን የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ገልጸዋል። የኮሪደር ልማቱን ጨምሮ ከተማዋን እንደ ስሟ ውብና አበባ ለማድረግ የሚከናወኑ ስራዎች የኪነ ጥበብ ዘርፉንም ታሳቢ ያደረጉ መሆናቸውን ተናግረዋል።
ወጣቱን አቅም የሚገነቡ፣ እውቀት የሚጨምሩ፣ ክህሎት የሚያሳድጉ፣ ኪነ ጥበብን የሚያሳድጉ በርካታ ስራዎች ሲከናወኑ ቆይቷል። ከዚህ ውስጥ ደግሞ አንደኛው በተለይ በኪነ ጥበብ ስራ አገራችን ብዝሃ ማንነት ያላት፣ በርካታ የኪነ ጥበብ እውቀት ያላት አገር ስትሆን፣ በዚህ ሂደት ውስጥ ሙያ ያላቸው፣ እውቀት ያላቸው፣ ክህሎት ያላቸው አሰልጣኞች እያሰለጠኑ ዛሬ በኪነ ጥበብ የመጨረሻውን መቋጫ ሊያገኝ የሚችል የውድድር መርሃ ግብር ላይ እንገኛለን።
የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ህብረ ብሔራዊ ወንድማማችነትና እህትማማችነት ይበልጥ ተጠናክሮ እንዲቀጥል ለኪነ ጥበብ ዘርፉ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የቢሮ ኃላፊ አቶ በላይ ደጀን ገልጸዋል።
የዚህ ውድድር ዋና ዓላማም ወጣቶች ያላቸውን እውቀት፣ ክህሎት እንዲሁም ህብረ ብሔራዊ ወንድማማችነትንና እህትማማችነትን በማጎልበት በአገር ግንባታ እንቅስቃሴ የበኩላቸውን ሚና እንዲወጡ ማስቻል ብቻ ሳይሆን፣ በወጣት ስብዕና መገንቢያ ማዕከላት ተደራጅተው ከመስራት በዘለለ በተፈጠረላቸው እድል በመጠቀም አዲስ መንገድ ማየት እንዲችሉም ጭምር ፍንጭ መስጠት ነው።
በፌስቲቫሉ በባህላዊና በዘመናዊ ውዝዋዜ ውድድር ላይ የተሳተፉ ወጣቶች የሀገራቸውን ባህልና ወግ አጉልተው ለማውጣት እንደሚሰሩና የአብሮነት እሴቶች እንዲዳብሩ ከማድረግ ባለፈ በሀገራችን ለሚስተዋሉ ችግሮች የመፍትሄ አካል ለመሆን እንደሚሰሩ ገልጸዋል።
ስለ ሀገር ግንባታ ምናምን አሁን ስላለው ነገር ነው። በቃ መልእክቱን ባጭሩ አስተላልፈን ትልቅ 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 ሀሳብ ለማቅረብ ነው ያሰብነው። ቀጣይም ደግሞ እንደዚህ እንከኖችን ለመፍታት አሁን በምክክር ብቻ አይደለም አይደለ ችግር የሚፈታው፣ እኛም በዚህ መንገድ በቃ በዘመናዊ ዳንስ እንደዚህ ለመፍታት እናስባለን። ለህዝቡ ይህን ነገር ማቅረብ እንፈልጋለን።
ወጣቶች ላይ በጣም ብዙ ነገር እየተሰራ ስለሆነ እሱን እድል እንደምንጠቀም እርግጠኛ ነኝ። Team ኣችን ደግሞ በጣም ጠንካራ team ስለሆነ ብዙ ስራዎችን እንሰራለን ብዬ አስባለሁ።
የውድድሩ ተሳታፊ ወጣቶች በአዲስ አበባ ከተማ በተገነቡ የመናፈሻና የመዝናኛ ቦታዎች ላይ ነዋሪዎችን የሚያዝናኑ እንዲሁም የታዳጊዎችን ችሎታ የሚያሳድጉ ጥበባዊ ስራዎችን ማቅረብ እንደሚገባቸውም አቶ ሞገስ አሳስበዋል።
ዛሬ በምታከናውናቸውና ከዚህ ቀደም እያደረጋችሁ ባላችሁት የኪነ ጥበብ ስራዎች ላይ ያገኛችሁትን እውቀት ይዛችሁ በለሙ የከተማው መሰረተ ልማት ላይ ፕሮግራም እየያዛችሁ የከተማችንን ነዋሪዎች፣ መንገደኞችን፣ ታዳሚዎችን በማዝናናት እውቀታችሁን ወደ ሌሎች ማካፈል፣ ሰዎች አልባሌ ቦታ እንዳይሄዱ እንዲሰበሰቡ በማድረግ የበኩላችሁን ድርሻ የምትወጡበት፣ እግረ መንገዳችሁን ደግሞ እናንተም በኪነ ጥበብ ውስጥ መልካም ስራ እያለፋችሁ ለነገ አንቱነታችሁ፣ ለነገ ዝናችሁ መልካም ስራ የምትሰሩበት ይሆናል ማለት ነው።
የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ መልእክት ባካሄደው ከተማ አቀፍ የኪነ ጥበብ ፌስቲቫል ለባህላዊና ለዘመናዊ ውዝዋዜ ተወዳዳሪዎችና ተሳታፊዎች ከ30 ሺህ እስከ 200 ሺህ ብር የደረሰ የገንዘብና የሙዚቃ መሳሪያዎች ሽልማት አበርክቷል።